ብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። ናደው የአቶ አውላቸው የእህል ክምር ዝናብ እንዲገባው በማድረጉና እህሉ በመበላሸቱ አቶ አውላቸው ባለቤታቸውን ትተው ወይኒት ጋር መግባታቸውና እሸት አጎቷ ጋር በመሄዷ ታማሚዋ ወይዘሮ ውባንቺ በባዶ ቤት ብቻቸውን መሆናቸው በህሊናው ታይቶት ናደው እንቅልፍ አልወስድ ብሎት መኝታው ላይ ይገላበጣል። ምጥን እያሾፈችበት ነው። ደሞዜን ከአክሊሉ ከተቀበልሽ ወስጄ ትንሽ ገንዘብ ልስጣቸው ቢላትም 70 ሳንቲም አልሰጥህም ብለዋለች። ታቦር ሙሉን ዶዮ እንደወሰዳት አውቆ ሊጣላው ሲሞክር ሙሉ ከተደበቀችበት ወጥታ ጥፋቱ የራሷ መሆኑንና ዶዮም ጋር የተቀመጠችው እሱ ጋር ከተቀመጠች ጉዳዩዋ እንደሚፈጸምላት አክሊሉ እንደነገራት አጫውታው አረጋግታ መለሰችው። አቶ አውላቸው ሰብላቸው ከመበላሸቱ ከገበሬዎች ለእርዳታ የተሰበሰበው እህል ወይኒት ጋር ይውረድ ሲሉ ናደው ደነገጠ። አቶ አውላቸው መምህር ነጋሽን ፖሊስ ጣቢያ ከሰው የመጥሪያ ወረቀት ሰጥተውት ሄደዋል። ብሩክታዊትም ይህንን እንደሰማች እሸት ወደ ፍርኩታ መሄድ እንዳለባት ለመምህር ነጋሽ ነግራው መስማማታቸውን ገልጸን ነበር። ክፍል 54 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል 55 እንደዚህ ይቀጥላል።
ማንን ነው የማየው? እሳቸውማ ሊሆኑ አይችሉም። አሁን ራሳቸው ውባንቺ ናቸው። ጉዴ! ፈጣሪ እንዲህ አገጣጥመኝ። አይተውኛል እንዴ? ቢያዩኝም ባያዩኝም ጋቢን ተከናንቤ እንዳላየ ሆኜ ማለፍ።
ደህና አደርክ ናደው።
እንዴ እማማ ውባንቺ ደህና አደሩ? አላየሁትም እኮ።
የት ይታያል? አይታይም እኮ።
እማማ እባክዎት አያሳቅሉኝ በፈጠሮት።
ስሰማ አይደል?
ጉልበቶት ተደፍቼ ይቅር በሉኝ ለማለት ስንት ቀን አሰብኩ።
ህመምተኛ ድሃ ምን ታረገኛለች ብለህ።
እማማ አይተው።
ተመለስልኝ።
ኧረ ተው ተው ተው።
ያዞምባ ነው።
አይደለም።
ተመለስልኝ። ጎተራዬን ባዶ ያስቀረው ሳያንስ በምላስ ልትሸነግለኝ።
ፊቶትን ማየት አፍሬ በጋቢ ስከለል እያዩኝ ልሸንግሎት።
እንጃልህ።
ብችልማ ደጆት ደርሼ መግባት እየፈራው እንደምመለሰው ሳይሆን
እቤትም ትመጣለህ
ነበራ። እፊቶት መውደቁ ቢያስፈራኝም።
ልትጨርሰኝ ነው ተቤት የምትመጣው?
እማማ
እህሌን እንዳቃጠልከው በቤቱ ላይ እሳት ለኩሰ ልትጨርሰኝ?
በስመ አብ! እኔ ነኝ ይሄን የማደርገው?
አሁን አንተ ግድ የለም ና፣ እጠብቅሃለሁ። ና ና ጨርሰኝ።
እንዴት ይሆን የምናገረው? እንዴት ይሆን አንደበት የሚታመነው?
ተመለስልኝ ብያለሁ።
እኔ እኮ ደሞዜን ልሰጦት ወስኜ ነበር ቤቶት የመጣሁ።
ምን አልክ?
ምጥን በእጀ አልላለችና ነው የመኑኝ።
የምትለው ከምን ተሽሎ ነው?
ውሸታ! ዞር በልልኝ ወዲያ።
ኧረ ተው።
ይቅርታ በልሁ።
ለምኑ መምህር ነጋሽ?
እግርህ ሰንቀሮ ከመርገጡ አድኜ በመያዜ ነዋ።
ኧረ ምንም አይደል።
ሳላገኝህ ወደ ፍርኩታ ብትመለስ ተመልሰህ እስክትመጣ ጊዜ ይወስዳል።
አዎ።
የሚወስደው ጊዜ ደግሞ እዚህ ብዙ ነገር ያናጋል።
ያናጋል ስትል?
ትክክለኛው ቃል እሱ ላይሆን ይችላል።
ግድ የለም፣ ስለ ቃሉ አትጨነቅ። እንደ ገባኝ ስለ እኔና የምስራች መሰለኝ ልትነግረኝ የፈለግከው።
አልተሳሳትክም። የምፈለግበት ሌላ ቀጠሮ ስላለኝ ወደ ጉዳይ ፈጥኜ ሳልንዛዛ ብገባም ቅር የሚልህ አይመስለኝም።
እኔም እሱን አይነት አካሄድ እመርጣለሁ። ምን አደረገኝ ስትል ነገረች?
የምስራች ያለች ነገር የለም።
ታዲያ ልታነጋግረኝ ስለፈለግከው ጉዳይ በምን አወቅ?
ከልጆች።
ከልጆችህ?
አዎ፣ እንደማስተምራቸው ታውቃለህ።
አዎ አውቃለሁ።
ወንዱንም ሆነ ሴቷን ልጅህን አገኛቸዋለሁ። ትምህርት ቤት ሲገቡ አካባቢ በጥሩ መንፈስ ነበር ትምህርትን የሚቀበሉት። እያደር ግን በእኔም ሆነ በሌሎች ክፍለ ጊዜዎች ላይ ያላቸው ተሳትፎ እያሽቆለቆለ ይገኛል። በልሁ፣
እየሰማሁ ነው፣ እየሰማሁ ነው።
ምን እንደሆኑ ቀርቤ መጠየቅ ግዴታዬ ነበር። ይህንኑ ሳደርግ የሰጡኝ መልስ በአንተና በየምስራች መካከል የተፈጠረው አለመግባባት እንደሆነ ነገሩኝ።
ጥፋቱ የአባታችን ነው አሉ?
አላሉ።
ጥፋቱ የእናታቸው እንደሆነ ነገሩ?
በልሁ፣ እመነኝ፣ እንዲህ አይነት ቃል ተልጆች አፍ አልወጣም። የአባትና የእናታቸው አለመግባባትና በጋራ አለመኖራቸው የፈጠረውን ተጽዕኖ ነው የነገሩኝ።
መምህር ነጋሽ፣ ተናገሩትም አልተናገሩትም ጥፋቱ የእናታቸው መሆኑ ግልጽ ነው።
ቆይ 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 ቆይ።
አዎ፣ ችግሩን የፈጠረው የምስራች ግትር አቋም ነው።
ወደ ሰንቀሮ በመምጣት የመኖር ውሳኔውን እያልከኝ ነው?
ታዲያስ?
ሐሳቡን ከመወሰናችሁ በፊት አልተነጋገራችሁም?
ተነጋግረናል።
ወደዚህ መጥቶ ኑሮ የመጀመሩን ሐሳብ አልተስማማህም ነበር?
ተስማምቼ ነበር።
ሐሳብህን ለምን ለወጥክ?
መምህር፣ ሰው ነኝ። ሐሳቤን የመለወጥ መብትም ሆነ ፍላጎት ሊኖረኝ ይችላል።
በትክክል እቀበልሃለሁ።
ስለዚህ ሐሳቤን ቀየርኩ።
ያው ሐሳብህን ስትቀይር ሐሳቧን ያልቀየረችውን የምስራች ለማስለወጥ ጥረት አድርገሃል?
የምችለውን ያህል።
እሷስ አቋሟን ላለመለወጥ ያቀረበችው ምክንያት በንጹህ ልቦና ለመመልከት ችለሃል?
በግትርነት አልለውጥ ያለችው አቋም በየትኛው አቋሜ ላስለውጥ የምችለው?
ቆይ ረጋ በል።
ከምሬ ነው የምልህ።
እዚህ ጉዳይ ውስጥ ያለሁት በግትርነት የቆመውን ሰው ለመለየት አይደለም።
ካናገርካት ማን ግትር እንደሆነ ለመለየት አያሻማም። ወይስ እሱ ነው ጥፋተኛው አለች? አንተ ማመንካት?
አላለችም፣ አላመንኳትም።
ቢሆን እኔም ፈልገ በማግኘት ማናገር አያስፈልግም ነበር?
በልሁ፣ ለምን እንደሱ ትላለህ?
ለምን አልልም። ወደዚህ ተመልሳ መኖሯ እንዳስደስተ አውቃለሁ።
አልክድህም።
ስለዚህ ወደዚህ ለመመለስ ፈቃደኛ ያልሆንኩት እኔ እንዴት ትክክል መስዬ ልታይ ይችላል?
የኔን ውሳኔ ከእናንተ ውሳኔ ጋር ምን ያገናኘዋል?
አላውቅም። የምትደግፋት የምስራች ጥፋተኛ ሆና እንድትታይ ግን
በልሁ፣ አንድ ነገር ግልጽ ላድርግልህ። ነጋሽ የመልካም ሐሳብ ደጋፊ እንጂ መልካም ሐሳብ ያልያዘ ሰው በጭፍንነት የሚደግፍ ሰው አይደለም። የፈለግኩ ለልጆቻችሁ ስትሉ መልካም የሆነው ውሳኔ ላይ ድረሱ ለማለት ነው።
ተረኛ ተረኛ ግቢ፣ ተቀመጭ።
እሺ።
ስም?
ወይኒት።
እንዴ ወይኒት፣ ምን ነው ሰላም ሳትይኝ?
አይ ረስተሽኛል ብዬ ነው።
አንቺን እረሳለሁ? እኔ እኮ አቀርቅሬ ከምጽፍበት ያነቃኝ ስምሽን ማወቄ ነው።
አዎ።
እንዴት ነሽ ታዲያ?
ይመስገነው።
ቅድም ውጪ ተቀምጠሽ ተራሽን እየጠበቅሽ አልነበር እንዴ?
ነበር።
እና ተራሽ ደርሶ ብሩክታዊት አላከመችሽም ነበር?
አይ ተራዬ ደርሶ እያለ እንደው የማውቀው ሰው አየሁና ላናግረው ሄድኩ።
እሺ።
ተራዬ ስላለፈ ድጋሚ ተሰልፌ ይኸው ገባ።
ነው? ጥሩ ነዋ። ምን ልርዳሽ ታዲያ? አሞሽ ነው?
ኧረ አይደለም።
ምን ፈልገሽ ነው?
መድኃኒት ጨርሼ ነበር።
የምን?
የእርግዝና መከላከያ ነዋ። እሱ እንድትሰጪኝ ነበር።
እንዴ አገባሽ እንዴ?
እኔ? ኧረ እንደውም
ብትይም ቀሰብ ትዳር አይደለም አንድ ሰው ሆዱን ሲቆርጦ ይሰማልና መታወቁ አይቀርም
ይሆናል። እና እሱን ሰተሽኝ ቶሎ ወደ ቤት ለመሄድ ነበር።
ምን ነው ትቸኩያለሽ?
አሁን ልጆቼን እንደው ለሰው አደራ ብዬ ነው የመጣሁት።
ለማን?
የወብዳር ለማን ብልሽ ታውቂያለሽና።
ለማውቃቸው ሰው ከሆነ አደራ ያልሽው ብዬ ነው። ለወንድ ይሆን?
እኔ አልወጣኝም።
አይዞሽ፣ እኔ ነኝ የወጣኝ። ለማንኛውም አብረሽ መምጣት ነበረብሽ።
ከማን?
እንዴ አብረሽ ከምትኖሪ ወይም የግብረ ስጋ ግንኙነት ከምታደርጊው ሰው ጋር ነዋ።
ለምን ተብሎ?
ለምን ተብሎ ልበልሽ ወይኒት? ምን ነው አልመጣም ይልሻል? ማለቴ ይሉሻል?
የዛሬው ጫን ያለው ነው።
ምኑ?
ምንም አላልኩ።
ጫን ያለው ነው ስትይ ሰምቻለሁ።
እኔ መድኃኒቱን ውጪ ልጅ እንዳላረግዝ ትሆን አይበቃም?
እሳቸው ልጅ ከፈለጉስ?
ማንን?
ይኸውልሽ እኔ የውብዳር የምፈራ መስልሻለሁ? አቶ አውላቸው ልበልሽ?
ኧረ እባክሽ መድኃኒቱን ስጪ።
አይቻልም።
ለምን?
ምክንያቱም ካንቺ አይነት የሰው ባል የነጠቀችን ሴት መርዳት ስለማልፈልግ።
ይኸው የውብዳር፣
የምታስረጅኝ ምንም ነገር የለም።
የውብዳር መጥቻለሁ። አሁን ልተካሽ እችላለሁ።
ጨርሰናል። ክፍሉን ለተረኛ ትለቂ ወይኒት?
ምንድን ነው?
አሁን አቀርቅሮ ከመሄድ ከመጥፎ ስራ ትታቀቢም ነበር?
ቆይ ቆይ የኔ እህት አንዴ እዚህ ቆይኝ።
አትቆይሽ ብሩክታይት። ማን እንደሆነች አውቀሻታል?
አዎ ወይኒት ነች።
ያንቺን አለመኖር አጣርታ የእርግዝና መከላከያ ስጪኝ ትልልሻለች።
ብትልስ?
ምን እያልሽ ነው? ከማን ጋር በምታደርገው የግብረ ስጋ ግንኙነት ላለመውለድ እንደፈለገች አውቀሻል?
ስራ ከመጀመራችን በፊት ሰብስቤ የመከረን እኛም ልንተገብር የገባንለትን ቃል ታስታውሻለሽ? ያለምንም አድሎ አገልግሎት መስጠት።
አዎን፣ ግን
ግን የሚባል ነገር የለም። የምትፈልገውን አገልግሎት ለወይኒት አሁኑኑ መስጠት ይኖርብሻል።
ብሩክታዊት፣ እኔ ላንቺ ብዬ
አውቃለሁ። ከአባቴ ጋር ግንኙነት ስላላት አቂሜ ግን ልጎዳት አይገባም። አንቺም እኔም በዚህ ልትረጅኝ አይገባም። እንዳይደገም። ወይኒት ግቢ።
እሺ መምህር ነጋሽ።
አለሁ። ስሜንስ እሺ ሙያዬንም አውቀኸዋል?
በደንብ አድርጌ ነዋ።
እኔም አሁን ነው በደንብ አድርጌ መከሰሴ የተገለጠልኝ።
በነገሮት ላይ አውቆታለሁ።
እኔን ተማሪ ነበርክ?
ሳይሆን የልጆቼ መምህር ስለሆኑ ነው። ልጆቼ ሁሌም እንዴት እንደሚያስተምሩ ይነግሩናል።
አሃ፣ እንዲህ አይነት ነገር ስሰማ ነፍሴ ትለመልማለች።
እኛም ልጆቻችንን እንዲህ አይነት መምህር እጅ ላይ መተዋችን ትልቅ እረፍት ሆኖናል።
እሺ።
ወደ ትምህርት ቤት ለመሄድ እጅግ መጓጓቶ ፊትዎት ላይ መረዳት ይቻላል።
አቶ አውላቸው ምን ተበደልኩኝ አለ?
ከሳሽ እሳቸው መሆናቸውንም አውቀዋል።
ከሱ ውጪ ከማን ጋር አተካሮ ገጥማለሁ ብለህ ነው? ደሞም ዝቶ ስለሄደ ወደዚህ እንደሚመጣ ጠርጥሬ ነበር።
ልጄን ከቤት አስኮብልሎ እቤቱ ሸሽጓታል ነው አቶ አውላቸው የሚሉት።
ይኸውልህ ማስኮብለሌ ውሸት ሲሆን ማስጠጋቴ ግን እውነት ነው።
እስቲ አብራርተው ያስረዱኝ።
እሺ፣ ልጅቷ እሸት ትሰኛለች።
አዎን።
አቶ አውላቸው ልጆቼ ዘመናዊ ትምህርት እየቀሰሙ ተበላሽተዋል፣ የእሸትም መጨረሻ ይኸው ነው በማለት ከትምህርት ቤት አስቀሯት።
እሺ።
ለምና አስለምናት ትምህርት እንዲመልሷት ያደረገችው ጥረት ባለመሳካቱ ቤቱን ጥላ ወደ እኔ ቤት መጣች።
እሺ።
ይኸው ነው ታሪኩ።
ይደንቃል። እኔም እርስዎን የሚያህል መምህር እንዲህ አይነት ተግባር ሊፈጽሙ መቻሉ ገርሞኝ ነበር።
በአንድ ጎን የእሸት አጎት ነኝ፣ በሌላ በኩል ደግሞ አስተማሪ ነኝ። እንዴት የዚች ልጅ አእምሮ ቀለም ሲነፈግ እያየው ዝም ማለት እችላለሁ?
ልጆቼም በሙሉ እያባበለ ነው ከቤት የሚያስወጣው የሚል ነገር ክሱ ውስጥ ይገኛል።
ምን እያልኩ?
አላውቅም። ሌሎች ልጆቻቸውንም በዚህ አይነት መንገድ ከቤት አስወጥተው ነው ያውቃሉ?
በአባታቸው እንዲያምፁ ፈቃዱን አሻፈረኝ እንዲሉ ሳይሆን ቀለም እንዲወዱ፣ ራሳቸውን ችለው እንዲቆሙ የሚረዳቸው ትምህርት እንደሆነ ለሁሉም ልጅ የምመክረው ነው።
እሸት አሁን የት ነው የምትገኘው?
እኔ ቤት።
እዛ እንደሌለች ለአቶ አውላቸው የነገሯቸው መሰለኝ።
አዎን፣ እየመጣ እንዳያስቸግረኝ ቤቱን እንዳይበጠብጥ ስል ሌላ ቦታ ልኬያታለሁ ብየዋለሁ።
ልናገኛት ያስፈልጋል።
ይቻላል።
አዎን፣ ከቤት የወጣችው በራሷ ፈቃድ መሆኑን ጉዳዩ እርስዎ እንደነገሩን ይሆን አሊያም አቶ አውላቸው እንደከሰሱት ማረጋገጥ አለብን።
ወይዘሮ ባንቺ ናደውን ከመንገድ አግኝተው የእህል ክምራቸውን በማበላሸቱ ክፉኛ ወቅሰውታል። ናደው ከወቀሳውና ከጸጸት የጸዳ ኑሮውን እንዴት ያገኝ ይሆን? የነ የምስራች የትዳር ሕይወት ለሁለት የተከፈለና ጭቅጭቅ የበዛበት በመሆኑ የልጆቻቸው የትምህርት ውጤት ቀንሷል። ይህንንም ችግር መምህር ነጋሽ ለበልሁ ነግሮታል። መፍትሄ ይገኝ ይሆን? ወይኒት የእርግዝና መከላከያ መድኃኒት ለመውሰድ በመምጣቷ ብሩክታዊት ወደ ጤና ጣቢያው መምጣቷን አበረታታ የምትፈልገውን አገልግሎት ሰጥታታለች። አቶ አውላቸው ይህንን ሲሰሙ ምን ይሉ ይሆን? መምህር ነጋሽ በተሰጠው የመጥሪያ ወረቀት መሰረት ፖሊስ ጣቢያ ሄዶ አነጋግሯል። አቶ አውላቸው ከዚህ በኋላ እሸትን ያለ ዕድሜዋ ይድሯታል ወይስ አረብ አገር ይልኳታል? የተጫወቱልን ባዩሽ አለማየሁ እንደ ብሩክታዊት፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ መቅደስ ወርቅነህ እንደ የውብዳር፣ ዝናሽ ጌትነት እንደ ወይኒት፣ አዩብ መሐመድ እንደ ናደው፣ ዳዊት አፈወርቅ እንደ በልሁ፣ ትዕግስቱ ሞላ እንደ ፖሊስ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክላረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።